ገንዘብና ፋይዳውን ይመለከታል። ስርጭታችን በራዲዮ በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በአረብ ሳት በድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ East ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ይቻላል። በፌስቡክ አድራሻችንም ስርጭታችን በቀጥታ ይደመጣል። በፌስቡክ DW Amharic ላይ ታገኙናላችሁ። አሁን በቀጥታ ወደ ዓለም ዜና ነው የምናልፈው። አዜብ ታቀርብልናለች።
በቅድሚያም አርዕስተ ዜናው። በኦሮሚያ መስተዳድር ነቀምትና አካባቢዋ ባለፈው ሳምንት የተጀመረው ተቃውሞ ዛሬም እንደቀጠለ መሆኑን ነዋሪዎች ገለጹ። ለተቃውሞ በወጡ ነዋሪዎች ላይ ጸጥታ አስከባሪዎች በከፈቱት ተኩስ እስካሁን 11 ሰዎች መቁሰላቸውና አንድ ሰው ደግሞ መሞቱ ታውቋል። በሌላ በኩል የአስቸኳይ ጊዜ አዋጁን የሚያስከብረው ኮማንድ ፖስት የተባለው ተቋም ሰላምና መረጋጋትን ለማደፍረስ በሚንቀሳቀሱ ባላቸው ወገኖች ላይ የጸጥታ ኃይሎች አስፈላጊ የተባለውን እርምጃ ሁሉ እንዲወስዱ አዟል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፖዛ ጥልቅ የመንግስት መዋቅር እንደሚያደርጉ አስታወቁ። ዜናው በዝርዝር። በኦሮሚያ መስተዳደር ነቀምትና አካባቢዋ ባለፈው ሳምንት የተጀመረው ተቃውሞ ዛሬም እንደቀጠለ መሆኑን ነዋሪዎች ገለጹ። ተቃውሞው የተቀሰቀሰው ባለፈው እሁድ የተቃዋሚ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መሪዎች በምስራቅ ወለጋ ዞን በተለያዩ ከተሞች ከደጋፊዎቻቸው ጋር ሊያደርጉት ያቀዱትን ውይይት ከነቀምት ከተማ ለመጀመር ወደ ከተማዋ ሲጓዙ የጸጥታ ኃይላት እንዳይገቡ ከከለከሏቸው በኋላ ነው። የከተማዋ ነዋሪዎች እንዳሉት ትናንት ማታ በ70 ተሽከርካሪዎች የተጫነ መከላከያ ሰራዊት መብራት በማጥፋት ወደ ከተማዋ ገብተዋል። የከተማዋ ሱቆችና አገልግሎት መስጫ ተቋማት ተዘጋግተዋል። ምንም አይነት እንቅስቃሴ የለም። መከላከያ ሰራዊቱ ሱቅ ክፈቱ እያለ ሰዎችን ይደበድባል፣ ያስለቃሽ ጢስም ይበትናል ሲሉ አንድ የነቀምቴ ከተማ ነዋሪ ለዶይቼ ቬለ ገልጸዋል። ለተቃውሞ በወጡ ነዋሪዎች ላይ የጸጥታ አስከባሪዎች በከፈቱት ተኩስ እስካሁን 11 ሰዎች መቁሰላቸውና አንድ ሰው ደግሞ መሞቱን ከአካባቢው መረጃ እንደደረሳቸው የኦፌኮ ምክትል ሰብሳቢና የሕዝብ ግንኙነት ኃላፊ አቶ ሙላቱ ገመቹ ለዶይቼ ቬለ ገልጸዋል።
ዛሬ የደረሰው ሪፖርት ከትላንት ጀምሮ በነቀምት በኩል ወደ ጊምቢ፣ ደምቢዶሎ፣ አሶሳ የሚሄድ የየብስ መንገድ የለም። አውቶቡስ አይደርስም። ህዝብ አግዶታል። መንገዱ ተዘግቷል። ዛሬ ደግሞ ወደ 11 ሰዎች already በጥይት እንደተመቱ ነው። አሁን ሆስፒታል ገብተዋል። አንድ ሰው እንደሞተ ነው የተነገረኝ። ወጣቶችን የመፈለግ ከተማ ውስጥ የማይገቡት ተኩስ ሁሉ ይደረጋል። በየቦታው ታጣቂዎች ናቸው የሚተኩሱት ነው የሚሉን። ቀውጢ ነው ከተማው እና ሰላም የለም። ጦር ሰራዊት ነው የገባው፣ ፖሊስ አይደለም፣ አድማ በታኝም አይደለም። እንዳለ ድንበር የሚጠብቅ ሰራዊት ነው።
የአስቸኳይ ጊዜ አዋጁን የሚያስከብረው ኮማንድ ፖስት የተባለው ተቋም በበኩሉ ሰላምና መረጋጋትን ለማደፍረስ በሚንቀሳቀሱ ባላቸው ወገኖች ላይ የጸጥታ ኃይሎች አስፈላጊ የተባለውን እርምጃ ሁሉ እንዲወስዱ አዟል። ለመንግስት ቅርበት ያላቸው መገናኛ ብዙኃን እንደዘገቡት ኮማንድ ፖስቱ ባለፉት 2ና 3 ቀናት በኦሮሚያ አካባቢዎች በተለይም በነቀምትና ዴምቢዶሎ ህገወጥ ኃይሎች የህዝቡን ሰላምና መረጋጋት ለማደፍረስ ጥረት ከማድረግ ባሻገር በጸጥታ ኃይሎች ላይ የእጅ ቦምብ በመወርወር አደጋ ለማድረስ እንቅስቃሴ አድርገዋል ሲልም በመግለጫው አውግዟል። በተያያዘ ዜና ኮማንድ ፖስቱ ጸረ ሰላም ያላቸው ኃይላት በኦሮሚያ ክልል የፓርላማ አባላት የመኖሪያ ቤትና አድራሻ በማህበራዊ ሚዲያዎች በማሰራጨት በአካል ቤታቸው ድረስ በመሄድና ስልክ በመደወል እያስፈራሯቸው መሆኑን ራሳቸውና ቤተሰቦቻቸው ለኮማንድ ፖስቱ አቤቱታ እያቀረቡ መሆኑን በመግለጫው ጠቅሷል። ኮማንድ ፖስቱ ጸረ ዲሞክራሲ አካሄድና ፍላጎትን በኃይል ለመጫን የሚደረግ አፍራሽ እንቅስቃሴን ያለውን እርምጃ በቸልታ እንደማይመለከተውና አስፈላጊውን ክትትል በማድረግ ህጋዊ እርምጃን እንደሚወስድ አስታውቋልም። የሱዳኑ ፕሬዝዳንት ኦማር አልባሽር የሀገሪቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ከስልጣን ማስወገዳቸውን የሀገሪቱን መንግስት የሚቆጣጠረው ዜና የሚቆጣጠረው ዜና አገልግሎት ሱና የመንግስት ባለስልጣናትን ጠቅሶ ዘገበ። እንደ ዘገባው እስካሁን የጠቅላይ ኤታማዦሩን ስልጣን የያዘው የነበሩት ሌተና ጀነራል ኤምዳዲን አዳዊን ተሽረው በምትካቸው የጦሩ ዋና ተቆጣጣሪ የነበሩት ሌተና ጀነራል ከማል አብዱል ማዕሩፍ ተሾመዋል። የጦሩ ዋና አዛዥ ለምን ከስልጣን እንደተነሱ ግን የተነገረ ነገር የለም። ይህ የስልጣን ሹምሽር የመጣው ከ2 ሳምንት በፊት ፕሬዝዳንት ኦመር አልበሽር ከፍተኛ ስልጣን የተባለውን የሀገሪቱን የመረጃ ቢሮ ዋና ኃላፊ ሙሐመድ አታን በቀድሞ የብሔራዊ ስለላና የደህንነት ቢሮ ኃላፊ ከተኩ በኋላ መሆኑ ነው። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፖዛ ጥልቅ የመንግስት መዋቅር ለውጥ እንደሚያደርጉ አስታወቁ። ራማፖዛ በቴሌቪዥን ባስተላለፉት መልእክት በመንግስት መዋቅሩ ከሳቸው ቀደም ብሎ ስልጣን ላይ በነበሩት በፕሬዝዳንት ጄኮብ ዙማ ከስልጣናቸው የተነሱት የቀድሞው የፊናንስ ሚኒስትር ናላናላ ኔኔ ወደ ስልጣናቸው ይመለሳሉ። ራማፖዛ የደቡብ አፍሪካ የገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ በምህጻሩ ኤኤንሲ ምክትል ሊቀመንበር ሆነው እንዲሰሩ ዴቪድ ማቡዛን እንዳጯቸውም ተናግረዋል። ፕሬዝዳንቱ በአጠቃላይ 30 አዲስ ሚኒስትርና ምክትል ሚኒስትሮችን እንደሚሰይሙ ተናግረዋል። በሙስና ቅሌት የሚታሙት የቀድሞው የደቡብ አፍሪካ ፕሬዝዳንት ጄኮብ ዙማን ተክተው የተመረጡት ራማፖዛ በደቡብ አፍሪካ ከፍተኛ የፖለቲካ ለውጥ ይኖራል ሲሉ ስልጣናቸውን ሲረከቡ መግለጻቸው ይታወሳል። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በሙስና ወንጀል የተከሰሱትና ከስልጣናቸው የተነሱት የቀድሞው የደቡብ ኮሪያ ፕሬዝዳንት ፓርክ ጉን ሃይ በ30 ዓመት እስራት እንዲቀጡ የሀገሪቱ ጠቅላይ አቃቤ ሕግ ጠየቀ። ፓርክ ጊዩን ሃይ በስልጣን መባለግና ከሙስና ጋር በተያያዘ ወንጀል መከሰሳቸው ይታወቃል። የቀድሞዋ ደቡብ ኮሪያ ፕሬዝዳንት ፓርክ በቅርብ ወዳጆቻቸውና ረዳቶቻቸው በተሰራው የሙስና ወንጀል ውስጥ ተሳታፊ ነበሩ በሚል ከስልጣናቸው መነሳታቸውም ይታወሳል። ፓርክ በቀረበላቸው ክስ እንደ ቾይ ሱን ሲል ያሉ የቅርብ ወዳጆቻቸው ለራሳቸው ጥቅም ሲሉ በመንግስት ላይ ባደረጉት ተጽዕኖ የፓርክ ድጋፍን አግኝተዋል የሚል መረጃ እንዳለ ተነግሯል። ይሁንና ዛሬ ርዕሰ ከተማ ሲኡል በተካሄደ የተቃውሞ ሰልፍ ላይ በስልጣን ላይ ያለው መንግስት የሚቃወመው ፓርቲ የምክር ቤት አባል ቾ ወንጂን እንደገለጹት በፓርክ ላይ የተካሄደው መፈንቅለ መንግስት ነው።
የዛሬ ዓመት ፕሬዚደንት ፓርክ ጁን ሃይ ስልጣን እንዲለቁ የተደረገው በመፈንቅለ መንግስት ነው። የግራ ክንፍ ፖለቲከኞችና የሰሜን ኮሪያ ደጋፊዎች ስልጣን ለመያዝ የሸረቡት ሴራ ነበረ። የሀገሪቱ ሕዝብ እንደሚያስበው የቀድሞዋ ፕሬዚደንት ፓርክ ጉን ሄይ ንጹህ መሆናቸውን ነው።
ጠቅላይ አቃቤ ሕግ ያቀረበውን ክስ በመቃወም ዛሬ ለተቃውሞ ከወጡት መካከል አንድ የ70 ዓመት አዛውንትም ይገኙበታል።
1년 전에 박근혜 대통령이
እዚህ የተገኘነው የተመሰረተውን ክስ ለመቃወም ነው። ትክክለኛ ያልሆነ ፍርድና እስር ነው። አቃቤ ሕግ ያቀረበውን ጥያቄ አንቀበል።
이것이 일반 국민들의 생각이고요.
የሶሪያ አማጽያን በሚቆጣጠሯት ምስራቃዊ ጉታ ግዛት ለ5 ሰዓት ያክል ተኩስ እንዲያቆም የተደረሰው ስምምነት መጣሱን ሩሲያ አስታወቀች። የተባበሩት መንግስታት ድርጅት ተኩስ እንዲያቆም ያደረገው በግዛቲቱ ላይ በደረሰው የቦምብ ድብደባ የተጎዱ ነዋሪዎችን ከአካባቢው ለማሸሽ ነበረ። ሩሲያ ዛሬ እንዳስታወቀችው ግን ተኩስ አቁሙ ሙሉ በሙሉ ገቢራዊ አልሆነም። ጉታ የሚኖሩ ወደ 400,000 የሚሆኑ ሰዎች በአካባቢው ላይ በቀጠለው አስከፊ ጦርነት ምክንያት ከተቀረው ዓለም ጋር የሚያገናኝበት መስመር ተዘግቷል። ተፋላሚ ኃይላት ውጊያው እንዲቆም የተወሰነው ዓለም አቀፉ ማህበረሰብ የሶሪያ መንግስት በምትደግፈው ሩሲያ ላይ ከፍተኛ ግፊት ካደረገ በኋላ ነው። ይህ ዶቸ ቨለ ነው። ከዶቸ ቨለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ወሬዎቹን በድጋሚ እነሆ። በኦሮሚያ መስተዳድር ነቀምትና አካባቢዋ ባለፈው ሳምንት የተጀመረው ተቃውሞ ዛሬም እንደቀጠለ መሆኑን ነዋሪዎች ገለጹ። ለተቃውሞ በወጡ ነዋሪዎች ላይ ጸጥታ አስከባሪዎች በከፈቱት ተኩስ እስካሁን 11 ሰዎች መቁሰላቸውና አንድ ሰው ደግሞ ሞቱ ታውቋል። በሌላ በኩል የአስቸኳይ ጊዜ አዋጁን የሚያስከብረው ኮማንድ ፖስቱ የተባለው ተቋም ሰላምና መረጋጋትን ለማደፍረስ በሚንቀሳቀሱ ባላቸው ወገኖች ላይ የጸጥታ ኃይሎች አስፈላጊ የተባለውን እርምጃ ሁሉ እንዲወስዱ አዟል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፖዛ ጥልቅ የመንግስት መዋቅር እንደሚያደርጉ አስታወቁ። ዜናው አበቃ።
ይህ ዶይቼ ቬለ ነው። የዓለም ዜና ያቀረበችልን አዜብ ታደሰ ናት። ከቀሪዎቹ መሰናዶዎቻችን ጋር መልካም ቆይታ።
የዜና መጽሔት።
በዜና መጽሔት ሁለተኛ ቀኑን የያዘው የነቀምት ከተማ ተቃውሞ ለኢትዮጵያ አዲስ ጠቅላይ ሚኒስትር መፍትሄ ይሆን? የአቶ ኃይለማርያም የስልጣን መልቀቅ ጥያቄና የተባበሩት መንግስታት ድርጅት አስተያየት እንዲሁም የህፃን መሐመድ አብዱልአዚዝ ያህያ ወላጆች ሮሮ በዜና መጽሔት የሚተነተኑ ጉዳዮች ናቸው። በኦሮሚያ ክልል በነቀምት ከተማ በትናንትናው ዕለት በተቀሰቀሰው ግጭት አንድ ሰው መገደሉና 11 ሰዎች መቁሰላቸው ተነገረ። በዛሬው ዕለትም በከተማዋ ውጥረት መንገሱንና መደበኛ አገልግሎቶች መቋረጣቸውን ነዋሪዎች ለዶይቼ ቬለ ገልጸዋል። ዝርዝሩን ፀሐይ ጫኔ እንደሚከተለው አዘጋጅተዋለች።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲናን ጨምሮ ከእስር የተፈቱት የፓርቲው አመራሮች ከነቀምት ከተማ ሕዝብ በተደረገላቸው የእንኳን ደስ ያላችሁ ጥሪ መሰረት ባለፈው እሁድ ወደ ቦታው አምርተው ነበር። ይሁን እንጂ ከቦታው ሊደርሱ ጥቂት ኪሎ ሜትሮች ሲቀራቸው በአስቸኳይ ጊዜ አዋጁ ምክንያት ወደ ከተማው እንዳይገቡ በጸጥታ ኃይሎች መከልከላቸውን የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ ለዶይቼ ቬለ ተናግረዋል። ይህንን ተከትሎም ለመቀበል በዝግጅት ላይ የነበረው የከተማዋ ነዋሪ ሕዝብ በትናንትናው ዕለት ከጸጥታ ኃይሎች ጋር ወደ ግጭት መግባቱን ገልጸዋል። አቶ ሙላቱ ዛሬ ደረሰኝ ባሉት መረጃ መሰረትም በርካታ ሰዎች መጎዳታቸውንና በዚህ የተነሳም ሕዝቡ መንገዶችን ዘግቶ እንደሚገኝ አብራርተዋል።
እኔም አብሬ ሄጄ አንድ እንግዲህ እዛው አድረን ነው የተመለስነው። እሁድ ዕለት ከትላንት ወዳ ማታ እዛው ታግተን ያደርነው። ከትላንት ጀምሮ በነቀምት በኩል ወደ ጊምቢ፣ ደምቢዶሎ፣ አሶሳ የሚሄድ የየብስ መንገድ የለም። አውቶቡስ አይደርስም። ህዝብ አግዶታል። መንገዱ ተዘግቷል። ዛሬ ደግሞ ወደ 11 ሰዎች already በጥይት እንደተመቱ ነው። አሁን ሆስፒታል ገብተዋል። አንድ ሰው እንደሞተ ነው የተነገረኝ። ዛሬ የደረሰው ሪፖርት ይሄ ነው።
ስማቸው እንዲጠቀስ ያልፈለጉ አንድ የነቀምት ከተማ ነዋሪ በበኩላቸው በዛሬው ዕለት በከተማዋ ከፍተኛ ውጥረት መንገሱንና መደበኛ አገልግሎቶችና የመንግስት መስሪያ ቤቶች ከትናንት ጀምሮ መዘጋታቸውን ገልጸዋል። በተቃውሞ ሳቢያ የተዘጉ መንገዶችን ለማስከፈትም ከፍተኛ ቁጥር ያላቸው የጸጥታ ኃይሎች በአካባቢው እየተዘዋወሩ ይገኛሉ ብለዋል።
በከተማ ውስጥ ያለው ሁኔታ በጣም ደስ የማይል ነው። በቃ መንግስትም የሌለበት ህዝብም እንደ ህዝብ ያልታየበት ሀገር ነው የሆነው። መከላከያ ሰራዊት ከ70 መኪና በላይ ሌሊት ገባ። መብራት አጥፍተው ማታ ገብተው በጣም ከተማ ውስጥ ሰው መንቀሳቀስ አይችልም። ሱቅ ሁሉ ዝግ ነው። ጊዜ ክፈቱ ብለው ወጣቶችን፣ ህዝብን፣ ሽማግሌውን ሁሉ እየደበደቡ ነው። ሰፈር ውስጥ ልጆች ወጣቶችን እንደፉ ሰፈር ውስጥ የወረወረ ጭስ በቃ ሰው ተጨናንቀ አይኑ ሊጠፋ ነው። በቃ ምንም የገበያ እንቅስቃሴ ሱቅ ተዘግቷል። መንግስት መስሪያ ቤት ሁሉ ዝግ ነው ከትላንት ጀምሮ። የዛሬው ደግሞ በጣም ይብሳል ከትላንት ነው።
በከተማዋ የሚገኘው የወለጋ ዩኒቨርሲቲ በትናንትናው ዕለት የተማሪዎች ምዝገባ እያካሄደ ነበር ያሉት ነዋሪው፣ በዛሬው ዕለት ግን በዩኒቨርሲቲው ውጥረት መንገሱንና በርከት ያሉ የመከላከያ ሰራዊት አባላት በአካባቢው ሰፍረው እንደሚገኙ አስረድተዋል። የደረሰው ጉዳት እንዳሳዘናቸው የሚናገሩት አቶ ሙላቱ ሁኔታውን አቤት ለማለት እንኳ መደበኛ አስተዳደር ባለመኖሩ የአስቸኳይ ጊዜ አዋጁ ሁኔታውን የበለጠ አስቸጋሪ አድርጎታል ይላሉ።
እኛ አቤት ብለን ይሄን ነገር አስተካክልን የምንለው ነገር የለም እና ህዝብ የፈለገውን እንዳያደርግ እዛ ታሳሪዎቹ ሄዶ ሰላም እንዲሉ ዝግጅት አዘጋጀ። ያ ታገደበት ህዝብ ነው አሁን ጥያቄውን እያቀረበ እንጂ በእኛ በኩል already ከታገድን በኋላ መንግስት እየከለከለን እዛ እንሂድ ብንል ለአደጋ ሊከሰት ይችላል። የሰው ህይወት ሊጠፋ ይችላል እና ደም አላግባብ ሊፈስ ይችላል። ያ ነገር እንዳይደረግ እዛው አድረን ከህዝቡ ጋር አረጋግተን እኛ ተመለስ እና ከዛ ወዲህ ለማን ነው አቤት የምንለው? ማዕከላዊ መንግስት already ያለው ይሄ አሁን ወታደራዊ እዝ ስር ነው ያለ ነው እና ለማን ነው የምናመለክተው? ያከለከለን እሱ ስለሆነ እንግዲህ ይሄ የሀገሪቷ የጸጥታ ጉዳይ ነው የተባለ ምን ማድረግ ይቻላል?
በኢትዮጵያ ለሁለተኛ ጊዜ ከታወጀው የአስቸኳይ ጊዜ አዋጅ ወዲህ በወልቂጤ፣ በጎንደር፣ በባህር ዳርና ከትናንትናው ዕለት ጀምሮ ደግሞ በነቀምትና በደንቢዶሎ ከተሞች ተቃውሞዎች ተካሂደዋል። ይህንን በተመለከተም በአስቸኳይ ጊዜ አዋጁ የተቋቋመው የኮማንድ ፖስት ሴክሬታሪያት ጽሕፈት ቤት በዛሬው ዕለት መግለጫ አውጥቷል። በኦሮሚያ ክልል በተለይም በነቀምትና በደንቢዶሎ አካባቢዎች በእነዚህ 2ና 3 ቀናት ጽሕፈት ቤቱ ህገወጥ አካላት ያላቸው ወገኖች የህዝቡን ሰላምና መረጋጋት እያወኩ መሆናቸውን አመልክቶ እነዚህ አካላት ከድርጊታቸው የማይቆጠቡ ከሆነ የጸጥታ ኃይሎች አስፈላጊውን እርምጃ እንዲወስዱ መታዘዛቸውን ጽሕፈት ቤቱ አመልክቷል።
ፀሐይ ጫኔ። የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የስራ መልቀቂያ ደብዳቤ ካስገቡበት ጊዜ አንስቶ ማን ይተካቸዋል የሚለው ጥያቄ ማነጋገሩ ቀጥሏል። በዚህ ሳምንት ይካሄዳል ተብሎ በሚጠበቀው በኢህአዴግ ምክር ቤት ስብሰባ የመጪው ጠቅላይ ሚኒስትር ማንነት ይታወቃል የሚል ግምት ነበረ። ይሁንና የኢህአዴግ ስብሰባ ወደ ሌላ ጊዜ መገፋቱ ተነግሯል። ስብሰባው ተደረገም አልተደረገ የባለስልጣናት ለውጥ አሁን ላሉት የሀገሪቱ መጠነ ሰፊ ችግሮች መፍትሄ እንደማይሆን አንድ የፖለቲካ ጉዳዮች ተንታኝ ተናግረዋል። በመቀሌ ዩኒቨርሲቲ የስነ ዜጋና ስነ መንግስት መምህር አቶ ወልደ አብርሃ ንጉሴ እንዳሉት ምናልባት የአዲስ ጠቅላይ ሚኒስትር መምጣት ለችግሩ ጊዜያዊ ማርገቢያ ከመሆን ውጪ የተሻለ ትርጉም አይኖረውም። ዘጋቢያችን ዮሐንስ ገብረ እግዚአብሔር ዝርዝሩን ልኮልናል።
የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ አቶ ሽፈራው ሽጉጤ ሊቀመንበር፣ አቶ ሲራጅ ፈጌሳ ደግሞ ምክትል ሊቀመንበር አድርጎ መርጧል። ሲጠበቅ የነበረው የደኢህዴን አመራር ምርጫ ሲጠቃለል ስለ ሊቀመንበሩና ምክትል ሊቀመንበሩ የተለያዩ መረጃዎች ወጥተው ነበረ። እንደዚህ አይነት ነገሮች የተለመዱ መሆናቸውን የገለጹት አቶ ወልደ አብርሃ ይህ ህዝቡን ማጭበርበር ነው ይላሉ።
በሀገራዊ ትልልቅ አጀንዳዎች ብቻ ሳይሆን በጥቃቅን ነገሮችን በታች የምናያቸው ነገሮች አሉ። ለእኔ mischief ነው ብዬ ነው የማስቀምጠው።
በአሁኑ የኢህአዴግ ሊቀመንበርነትም ሆነ የጠቅላይ ሚኒስትርነት ቦታ ህወሓት ፍላጎት እንዳላሳየ ቢጠቀስም ሶስቱም አባል ድርጅቶች እጩ ካቀረቡ ግን የህወሓት ድምፅ ወሳኝ እንደሆነ ብዙዎች ይናገራሉ። አቶ ወልደ አብርሃ በዚህ ጉዳይ ላይ ተከታዩን ብለዋል።
ሶስቱም ፓርቲዎች የራሳቸው ያቀርባሉ፣ ህወሓት አያቀርብም። ስለዚህ ህወሓት የሚሰጠው ድምፅ ያው plus ይሆናል። ስለዚህ አሸናፊ ይሆናል የሚለው ጥርጥር የለኝም። እኔም የሚሆነው እሱ ነው ብዬ ነው የማስበው። አሁን ማን ይሆናል የሚለው ትንሽ ካለው ነባራዊ ሁኔታ እኔ በተለይ በኦህዴድ ላይ የተደረገው reshuffling፣ ይሄ የቦታ መቀያየር በእርግጥም ወደ ማዕከል ለማምጣት የታሰበ ነገር የሚያስመስል በጣም ግልጽ የሆነ አቅጣጫ ያየንበት በኦህዴድ ላይ ያለው ሁኔታ ጫና አለ። ከሁሉም የሀገሪቱ የፖለቲካ ጫና ተደማምሮ ህወሓት የውዴታ የምርጫ ጉዳይ ብቻ ሆኖ ሳይሆን የህልውና የ survival ፓርቲው የመቀጠል ያለመቀጠል አሁን ገብቶበት ካለው ፈተና ለመውጣት የሚያደርገው ጥረት ወሳኝ የሆነ ሀሳብ ይዞ ቀርቦ ያ ዝንባሌው ወደ ኦህዴድ ይሆናል የሚል እምነት ነው ያለኝ።
የአብዛኛው የሰው ትኩረት የገዢው ፓርቲ ሊቀመንበር ብሎም ጠቅላይ ሚኒስትር ማን ይሁን በሚለው ጉዳይ ላይ ነው። ይህ የአመራር ሽግሽግ በአገሪቱ ላሉ ችግሮች መፍትሄ የሚያመጣ ነው ወይ አልናቸው አቶ ወልደ አብርሃን።
አሁን አንድ ሰው ወደ ላይ መምጣቱ አንድ ሰው ወደ ታች መውረዱ ምን እያልን ነው ማለት ነው? አንድ ሰው ነበረ ችግራችን ማለት ነው። ይሄ ደግሞ ሊሆን አይችልም። አንድ ሰው አይደለም ችግራችን። ችግራችን ከላይ እስከ ቀበሌ እስከ ጎጥ ነው አይደለ ችግራችን። ህዝባችን እኮ ታች ነው ያለው። ስለዚህ ያ ችግር በሙሉ በዛ አንድ ሰው ለዛም በ democratic centralism የሚያምን ፓርቲ የግለሰቦች ውሳኔ impact በሌለው ወይም ደግሞ ተጽዕኖ በማይፈጥርበት ሀገራዊ ፖለቲካ በተጠናወተው system አንድ በክልል የነበረ ግለሰብ ወደ መሀል መምጣቱ በመሀል የነበረው ወደ ወሰን መውጣቱ ለእኔ በጣም በጣም ትንሽ impact ትንሽ ተጽዕኖ ነው የሚኖረው የሚል እምነት ነው ያለኝ። ስለዚህ መፍትሄ የህዝቡ ጥያቄ መፍትሄ ሊሆን አይችልም። ምናልባት ግን አሁን በኦሮሞ በኩል በኦህዴድ በኩል በኦሮሞ ህዝብ እየተነሱ ያሉ መሰረታዊ የውክልና የ representation የዲሞክራሲ ውክልና ያነገበ ጥያቄ ለጊዜው ሊያረግብ ይችላል ወይ የሚል፣ ምክንያቱም እሱን ለማርገብ ነው ብሎ ፓርቲውም እየተነሳ ነው ያለውና ፓርቲውም እንደዛ ነው እያለን ያለው። አሁን የተነሱ ትኩሳቶች ለማርገብ ኃይለማርያምን አውርደን ሌላ ልንተካ ነው እያለን ነው። ምናልባት ጫፍ ላይ የነበረው ትኩሳት ትንሽ ሊያበርድ ይችል ይሆናል ወይ አንድ ነገር ነው።
ከዛ ያለፈ ግን የህዝብ ጥያቄ ይመልሳል ግን ሌላ ጉዳይ ነው የሚሆነው። እምነትም የለኝም እንደዛ ይፈታል ብዬ።
የአገሪቱ ያለመረጋጋት ሁኔታ በዚህ ሁኔታ ከቀጠለ ምናልባት ወታደራዊ ኃይሉ ስልጣን ሊረከብ ይችላል የሚል ግምት አለ። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የተባበሩት መንግስታት ድርጅት የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን ለመልቀቅ ያሳለፉትን ውሳኔ በበጎ መቀበሉን አስታወቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬሽ የአቶ ኃይለማርያም ውሳኔ የሀገሪቱን የፖለቲካ ምህዳር ለማስፋት እድል የሚሰጥ እርምጃ ነው ብለዋል። ድርጅቱ በጠቅላይ ሚኒስትሩ የስልጣን መልቀቅ ጥያቄ ላይ አስተያየት መስጠቱ እንዴት ይታያል ሲል ዶቼ ቬለ የጠየቃቸው አንድ የፖለቲካ ተንታኝ ድርጅቱ አስተያየት የሰጠው የኢትዮጵያ ጉዳይ አሳሳቢ ደረጃ ላይ በመድረሱ ነው ሲሉ፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ቃል አቀባይ ደግሞ ድርጅቱ አስተያየት መስጠቱ አዲስ ነገር አይደለም ብለዋል። መክብብ ሸዋ ከዋሽንግተን ዲሲ ዝርዝር ዘገባ አለው።
የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን ለመልቀቅ ያቀረቡትን ጥያቄ በበጎ እንደተመለከቱት ቃል አቀባያቸው ስቴፈን ዱጀሪክ ገለጹ። ቃል አቀባዩ ሰሞኑን በሰጡት ማብራሪያ ለፖለቲካ ችግሮች መፍትሄ ለመሻት አንድ እርምጃ ነው ብለዋል። የጠቅላይ ሚኒስትሩ ስልጣን መልቀቅ በአፍሪካው ቀንድ ሰላምና መረጋጋትን ለማስፈን ኢትዮጵያ ጥሩ ተሳትፎ የምታደርግ በመሆኗ ልትደገፍ እንደሚገባም በማብራሪያው ተመልክቷል። በቅርቡ የወጣው የአስቸኳይ ጊዜ አዋጅ በዜጎች የሰብአዊ መብትና ነጻነታቸው ላይ ገደብ እንዳይጥል የዋናው ጸሐፊ ስጋት መሆኑንም ቃል አቀባዩ ገልጸው በዚህ በኩል ኢትዮጵያ ጥንቃቄ ልታደርግ ይገባል ብለዋል። የመንግስታቱ ድርጅት ከእስከ ዛሬው በተለየ መልኩ ለምን ይሆን የኢትዮጵያን ጉዳይ በዋናው ጸሐፊው አማካይነት ሊያነሳው የቻለው? ፕሮፌሰር ጌታቸው መታፈሪያ ሜሪላንድ ክፍለ ግዛት ቦልቲሞር ሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው።
ተመድም ሀሳባት እንዲሰጡ የተገደዱበት ህዝቡ ገንፍሎ ስለወጣ ነው። አሁን ግን ዝም ከሚሉበት ደረጃ አልፎ አሳሳቢ ደረጃ በመድረሱ እንግዲህ መናገር ጀመሩ እንጂ አብዛኛው ከመንግስት ጎን ነው የሚቆሙት። ለስለስ ባለ ድምጽ ነው ሀሳባቸው የሚሰጡትም ደግሞ ቅዋሜያቸው የሚያሰሙት።
በተባበሩ መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት የተመድና የጸጥታው ምክር ቤት ጉዳዮች ቃል አቀባይ አቶ ብሩክ መኮንን በበኩላቸው እንዲህ ይላሉ።
የክቡር ጠቅላይ ሚኒስትርን የስልጣን መልቀቅ መግለጫ መነሻ በማድረግ የተሰጠ መግለጫ ነው የተባበሩት መንግስታት ድርጅት ዋና ጸሐፊ የሰጡት። ይሄ ደግሞ ለኢትዮጵያ ብቻ ሳይሆን የሀገራችን የተባበሩት መንግስታት ድርጅት አባል ሀገር ነች። መስራች የ League of Nations መስራች አባል ሀገር ነች። ሌሎችም ድርጅቱ አባል ሀገራት ውስጥ የሚደረጉ የተለያዩ እንቅስቃሴዎችን መነሻ በማድረግ ዋና ጸሐፊው ተመሳሳይ መግለጫዎችን ይሰጣሉ እና ይሄ አዲስ ነገር የለውም።
ለመሆኑ የዋናው ጸሐፊ መልእክት ጫና ፈጣሪ ይሆን? ፕሮፌሰር ጌታቸው መልስ አላቸው።
ይህ መግለጫ እንደ ማንኛውም የዲፕሎማሲ ቋንቋ ያዘለ ነው። በኢትዮጵያ መንግስት ላይ ጠበቅ ያለ ማስጠንቀቂያ አልሰጠም። እንዲያው ለስለስ ባለ መልኩ ነው ያስቀመጠው። እንደዚህ ቢደረግ ያው ደጋፊ እንደግፋለን፣ ኢትዮጵያን የምታደርገውን ተሀድሶ ሂደት እንደግፋለን፣ በጣም ታስፈልገናለች፣ ከጎናችን አትጠፋም የሚል እንዲያው የሚያማልል ቋንቋ ተናግሯል።
የአስቸኳይ ጊዜ አዋጅንም አስመልክቶ የፖለቲካ ምህዳሩን አያጠበውም ወይ ብዬ ለጠየቅኩት ቃል አቀባዩ አቶ ብሩክ የሚከተለውን ብለዋል።
አስቸኳይ ጊዜ አዋጁ በሀገሪቱ የተለያዩ ክፍሎች የሚስተዋሉ ግጭቶችን፣ በዜጎች ሰላማዊ እንቅስቃሴ ላይ የሚደርሱ ጥቃቶችን ለማስቆም የተወሰደ እርምጃ ነው። ድጋሚ እርምጃ እንደሆነ ይታወቃል። ይሄኛው የፖለቲካ ምህዳሩን ከማስፋት ጋር የሚያገናኘው ነገር የለም። የዜጎች በሰላማዊ መንገድ የመንቀሳቀስ፣ የዜጎች መብቶች አላግባብ እንዳይነኩ መንግስት ከፍተኛ ትኩረት ሰጥቶ ነው የሚንቀሳቀሰው። ከዚህ አኳያ በከፍተኛ ጥንቃቄ ተግባራዊ የሚደረግ ይሆናል። ይሄ ዜጎች በሰላማዊ መንገድ መውጣት መግባት እንዲችሉ፣ የኢንቨስትመንት እንቅስቃሴዎች በሰላማዊ መንገድ እንዲከናወኑ፣ ኢንዱስትሪ ተቋማት ሰላማቸው ተጠብቆ የምርት እንቅስቃሴያቸውን እንዲቀጥሉ የማድረግ ዋና ትኩረቱ እዛ ላይ ነው። አላግባብ የሆኑ ህገወጥ እንቅስቃሴዎችን የመቆጣጠር ነው አስቸኳይ ጊዜ አዋጁ።
ፕሮፌሰር ጌታቸው በበኩላቸው አስቸኳይ አዋጁ የፖለቲካ ምህዳሩን እንደሚያጠበው ገልጸው በመጨረሻም እንዲህ ነበር ያሉት።
ይህ የጊዜ አዋጅ የሰብአዊ መብቶችን ጥሰት በዜጎች ነጻነት ላይ ገደብ እንዳይጥል ተመድም ያሳስብ ነበረ። ህዝብን መግዛት ሳይሆን ህዝብን ማስተዳደር መቻል አለበት። መግዛት ማለት እንደ ቅኝ አገዛዝ ጨቁኖ መግዛት ነው። ያ መቆም አለበት። መንግስት ህዝቡን መስማት አለበት። መንግስትና ህዝብ ተለያይቶ መኖር የለበትም። የመንግስት ትርታ፣ መንግስት ስራው የህዝብን ትርታ ማዳመጥ ነው እና ያ ካልሆነ ግን ሁለቱ ጎራ ከተለያየ ያው መጨረሻው ለማንም ሀገር ለማንም ህዝብ አይበጅም እና ያ ነው የሚታየኝ።
ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
የምትከታተሉት ከዶቼ ቬለ የሚተላለፍላችሁ የዜና መጽሔት ዝግጅታችን እንደቀጠለ ነው። አሁን የመጨረሻው ዘገባችን ላይ ደርሰናል። የመተንፈስ ችግር የነበረበት ሳውዲ አረቢያ የተወለደው ህፃን መሐመድ አብዱልአዚዝ የህያ በሳውዲ አረቢያ ጅዳ በሚገኘው ሆስፒታል ከተካሄደለት ቀዶ ሕክምና በኋላ ሳይነቃ ለ12 ዓመታት ተቆጥረዋል። በሐኪሞች ስህተት ለዚህ ችግር የተዳረገው ህፃን ጉዳይ በ9 ዓመቱ ውሳኔ ቢያገኝም ተፈጻሚ አልሆነም። እስከ ዛሬ ተስፋ ሳይቆርጡ የልጃቸውን መንቃት ሲጠባበቁ የቆዩት ወላጅ እናቱ አሁን ወደ ኢትዮጵያ ለመመለስ መወሰናቸውን ለዶቼ ቬለ ተናግረዋል። ፍትህ እንዲያገኝ ወላጆቹ ያደረጉት ሙከራ እስካሁን ውጤት ባያገኝም ክትትሉ ግን እንደቀጠለ በሳውዲ አረቢያ ጅዳ የኢትዮጵያ ቆንስላ ኃላፊ አምባሳደር ውብሸት ደምሴ ለዶቼ ቬለ ተናግረዋል። ነብዩ ሲራክ ከጅዳ ዝርዝሩን ልኮልናል።
ደቂቃ ይፈጃል የተባለው ቀዶ ጥገና ሰዓታት ሲፈጅ ዓመታት ቢጠበቅ መከረኛው መሐመድ ግን አልነቃም። ያንን መራራ ጊዜ እናቱ ወይዘሮ ሀሊማ እንዲህ ያስታውሱታል።
ሲመጣ አልነቃም። አምጥቶ እንደዚህ ነው ያስተኙት፣ በክፍል ማለት ነው። ካስተኙት በኋላ ግሊኮስ አድርገውለት ነበረ። ግሊኮሱ አይሄድም ከሰውነቱ። የዛኔ ዶክተሮች ተሰብስበው ገብተው ኦክሲጅን አምጥቶ ረክበውለት ወዲያው ይዘውት ወደ ICU ያወጡ። የዛኔ እኔ ወታደር እጅና እጄን ይዞ ሌላ ክፍል አስገብቶ በር ዘጉብኝ። እኔ ስጮህ ማለት ነው። ከዛ ICU አስገቡት። እዛችው ICU በር ላይ እየተኛን ድፍን 3 ወር ፈጀ። ምንድን ነው ስንላቸው ቆይ 6 ሰዓት ይነቃል፣ ቆይ 5 ሰዓት ይነቃል፣ ቆይ ትንሽ ቆይቶ ይነቃል እያሉ ይሉን ነበር። ከ3 ወር በኋላ ክፍል አስገቡት። እዚሁ እሱ ጋር 2 አመት ቁጭ አልኩ። 2 አመት ሙስተሽፋ ድፍን 2 አመት ውጭውን ሳላይ ምን ሳላይ ከእሱ ጋር ቁጭ አልኩ።
በመሐመድ መሰናከል ቤተሰብ ተለያይቷል። እናት ሀሊማ ሴት የመጀመሪያ ልጃቸውን ይዘው ብላቴናው መሐመድን ያስታምሙ ዘንድ ጅዳ ከትመዋል። የቤተሰቡን ኑሮ ለመደገፍ አባት አብዱልአዚዝ የህያ መካ ስራቸውን በመስራት እዚያው ይኖራሉ። በሌላ አቅማቸው ሁለት ቤት ቀልሰው ፍትህ ለማግኘት ብዙ ለፍተዋል፣ ተንከራተዋል። ዳሩ ግን ስለ ብላቴናው መሐመድ ፍትህ የተደረገው ጉትጎታና አቤቱታ ሰሚ አግኝቶ የተቀየረ ነገር አለመኖሩን እናት ሀሊማ ያስረዳሉ።
ለምን አልተስተካከለም? ይሄ የኤምባሲ ጉዳይ ነው። በዛን ጊዜ ሪያድ ሄደን መተናል። የሪያዱ የጅዳውን አላዝም ብሎ ነው የመለሰን። እኔ ለራሴ ግራ ይገባኛል። ኤምባሲ ምንድን ነው ይህንን እያየ ዝም የሚለኝ ለምንድን ነው የሚለው ውስጤን ራሴ እየጎዳኝ ነው ያለሁት።
ብላቴናው መሐመድን ያሰናከለው የሕክምና ስህተት ምክንያት ሰበቡ ይታወቅ ዘንድ ወላጆቹ ባደረጉት ክትትል ለ9 ዓመታት በጤና ጥበቃ የሕክምና ስህተት ቅሬታ ማቅረቢያ ዳኞች ኮሚቴ ጉዳዩ ሲጣራ ቆይቶ ውጤቱ ይፋ ሆነ። ኮሚቴው ባሳለፈው ውሳኔ በቀዶ ጥገናው ወቅት በሐኪሞች በተሰራ ስህተት ብላቴናው መሐመድ መሰናከሉን አረጋግጦ ሆስፒታሉ በፈጸመው ጥፋት እንዲቀጣ፣ መሐመድም ሕክምናውን በቀጣይ በሆስፒታሉ እንዲከታተል 2.4 ሚሊዮን የሳውዲ ሪያል ካሳ እንዲከፍል ይወሰንበታል። ውሳኔው የተላለፈበት ሆስፒታል ግን ልጅሽን ይዘሽ ካልወጣሽ ካሳ አንከፍልም በማለት እናት ሀሊማና ቤተሰቡን አጣብቅኝ ውስጥ ይከታቸዋል። እናት ሀሊማ በበኩላቸው ከሕክምና እርዳታ መሳሪያ ውጪ 5 ደቂቃ መቆየት የማይችለውን ልጄን አውጥቼ በእጄ ላይ ልጄን አልገልም በማለታቸው የውሳኔውን አፈጻጸም ይቃወማሉ። በዚህ ሁኔታ ጉዳዩን የኢትዮጵያ ቆንስል መስሪያ ቤት ይግባኝ ገብቶበት በመከታተል ላይ ቢሆንም የተገኘ ውጤት ግን እስካሁን አልታየም። እናት በመላው ዓለም የሚገኙ ኢትዮጵያውያን ወገኖቻቸው አሁን የጀመሩትን የፍትህ ጥያቄ በመግፋት ከጎናቸው ይቆሙ ዘንድ ተማጽኗቸውን ያቀርባሉ።
የኢትዮጵያ ሕዝብን በጣም ነው የማመሰግነው። አሁንም ከጎኔ ነው፣ ከአሁን በኋላም ከጎኔ ይሁን ነው የምለው።
ካለፉት ሳምንታት ወዲህ ወደ ሀገር ለመግባት ውሳኔ ላይ የደረሱት ወይዘሮ ሀሊማ ሙዘይን ለዚህ ውሳኔ የደረሳቸው ጉዳይ ምን እንደሆነ ጠይቄያቸው መልሱ እንዲህ ብለዋል።
መሄድ የተነሳሳው አሁን የደከመኝ መጣ። 12 ዓመት ልጅ ማስታመም ማለት ይከብዳል። አንደኛ የደከመኝ እያመመኝ ነው እኔ፣ ሁለተኛ አገሩ እየተቀየረ ነው የመጣው። አሁን እዚህ አልጋ ላይ ተኝቶ ለሱ ግብር እከፍላለሁ። በሚቀጥለውም ዓመት ልከፍል ነው፣ በሚቀጥለውም ልከፍል ነው፣ እየጨመረ ሊመጣ ነው። ለምን ያ ከሆነ አያሳዝንም? ለተኛ አልጋ ላይ ለተኛ ዝም ብለህ መክፈል። እዛም ሰውም አላጣም የሚያግዘኝም፣ እዚህ ብቸኛ መሆኑ፣ ማገላበጡ፣ ማንሳቱ፣ መጣሉ። ነገ እኔ አንድ ነገር ብሆን ለራሴ ሳልሆን ለልጁ እየፈራሁ ቀድሜው ልሞት ይችላል።
በብላቴናው ፍትህ መጓተት ዙሪያ ያናገርኳቸው የጅዳው ቆንስል ዋና ኃላፊ አምባሳደር ውብሸት ደምሴ በበኩላቸው መስሪያ ቤታቸው እስከ ከፍተኛ የሳውዲ መንግስት ባለስልጣናት ጉዳዩን ማድረሱን ጠቁመው ያም ሆኖ ግን እስካሁን በተደረገው ክትትል የተፈለገው ውጤት አለመገኘቱን ገልጸውልኛል። አምባሳደር ውብሸት ከዚሁ ጋር በማያያዝ በዛሬው ዕለት የብላቴና መሐመድ እናት ወይዘሮ ሀሊማ ሙዘየንን በመያዝ ወደ ሳውዲ ጤና ጥበቃ መስሪያ ቤት ሄደው አስፈላጊ ክትትል በማድረግ ላይ መሆናቸውን ጠቁመዋል። ለጀርመን ድምፅ ራዲዮ ነቢዩ ሲራክ ከጅዳ ሳውዲ አረቢያ።
አድማጮች፣ ከዶይቼ ቬለ የሚተላለፍላችሁ የዜና መጽሔት ዝግጅታችን እንግዲህ በዚሁ አብቅቷል። በቀሪው ጊዜ ሳምንታዊዎቹ ጤናና አካባቢ እንዲሁም አውሮፓና ጀርመን ዝግጅቶች ይቀርባሉ። ቀዳሚው ጤናና አካባቢ ዝግጅት እስኪቀርብ ድረስ ከዚህ ሙዚቃ ጋር አብረን እንቆይ። ይህ ዶይቼ ቬለ ነው። በሰሜኑ ንፍቀ ክበብ የክረምት ወቅት ላይ የሚገኘው አውሮፓና አካባቢው ከሰሞኑ ከፍተኛ ቅዝቃዜ እያስተናገደ ነው። በተለያዩ ሀገራት የሙቀት መጠኑ ከዜሮ በታች 10 ዲግሪ ሴልሺየስ እና ከዚያም የወረደ ሲሆን የሜቴዎሮሎጂ ባለሙያዎች በዚህ ወቅት እንዲህ ያለ ብርድ ያጋጠመው ከብዙ ዓመታት በፊት እንደነበረ በመግለጽ ላይ ነው። የዕለቱ ጤናና አካባቢ መሰናዶ ይህን ያስቃኘናል። ሸዋዬ ለገሰ አዘጋጅተዋለች።
ጤናና አካባቢ።
ከምስራቅ የመጣው አውሬ የሚል መጠሪያ ተሰጥቶታል። በአብዛኞቹ የአውሮፓ ሀገራትም ከ0 ዲግሪ ሴልሲየስ በታች 10 እና ከዚያም በታች የቅዝቃዜው መጠን መድረሱ ተመዝግቧል። መንስኤው ከሰሜን ምስራቅ አውሮፓ የነፈሰ በረዶ ያዘለ አየር እንደሆነ ነው የሚነገረው። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። የሰሜኑ ንፍቀ ክበብ የክረምት ወራት እንደ ጥጥ ባዘቶ እየተቦጨቀ በብዛት በሚወርደው ለስላሳ በረዶ ታጅቦ አጥንት በሚሰረስር ቅዝቃዜው ይታወቃል። ለዚህ አካባቢ ነዋሪዎችም ብርድና ጨለማው እንግዳ አይደለም። ሰሞኑን ቆፈን የሚሰደው ቅዝቃዜ ግን የሰውም የመገናኛ ብዙሃኑም መነጋገሪያ ሆኗል። እኛም ለጥቂት ደቂቃዎች የአውሮፓ ክራሞት እንቃኝ። አብራችሁን ቆዩ። አውሮፓን ላዳረሳት የቅዝቃዜ ማዕበል The Beast from the East ማለትም ከምስራቅ የመጣው አውሬ የሚል ስያሜ ሰጥተውታል የመገናኛ ብዙሃን። ለስያሜው መነሻ የሆነው የአካባቢውን የክረምት ወቅት ቅዝቃዜ ካለፉት ቀናት ወዲህ ያባባሰው በረዶ አዘል ቀዝቃዛ ንፋስ መነሻ በብርዱ የሚታወቀው ሳይቤሪያ በመሆኑ ነው። የሜትሮሎጂ ባለሙያዎች ከጎርጎሮሳዊ 2013 ዓ.ም የክረምት ወቅት ጀምሮ ባልተለመደ መልኩ የወረደ ቅዝቃዜ በአውሮፓና እስያ እንደሚከሰት አስቀድመው ነበር የጠቆሙት። አሁንም ዳግም እያሳሰቡ ነው። ይህ ከተለመደው በታች የወረደ ቅዝቃዜም በጎርጎሮሳዊ የዘመን አቆጣጠር የካቲት ወር እስኪያልቅ ማለትም እስከ ነገና ከነገ ወዲያ እንደሚቀጥልም ይናገራሉ። በእነዚህ ቀናትም በተለይ በምስራቅ አውሮፓና በስካንዲኔቪያ ሀገራት እጅግ የበረታ ቅዝቃዜ ይጠበቃል። የአየር ሁኔታ ትንበያውም ያንኑ ነው የሚያሳየው። ብሪታንያን ጨምሮ ከዜሮ በታች 10 እና 20 ዲግሪ ሴልሲየስ ገደማ የሚደርሰው ቅዝቃዜ ለቀጣይ ቀናት እንደሚቆይም የብሪታንያ የአየር ሁኔታ ትንበያ መስሪያ ቤት ገልጿል። ከወደ ምስራቅ አውሮፓ የሚነፍሰው ጠንካራ ቅዝቃዜና እጅግ የበረደው ነፋስም በምድረ እንግሊዝም ሆነ በአውሮፓ ሀገራት በአመዛኙ በረዶን እንደሚያስከትል ተነግሯል። በትናንትናው ዕለትም እንግሊዝ ውስጥ በረዶ ሊያስከትል ይችላል የተባለውን ችግር ለመቀነስ ተማሪዎች በአስቸኳይ ወደየቤታቸው እንዲሄዱ መደረጉን የዘ ኢንዲፔንደንት ምስልን ያስደገፈ ዘገባ ያስረዳል። ዛሬ የወጡ ዘገባዎች እንደሚያመለክቱት በአንዳንድ አካባቢዎች እስከ 8 ሴንቲሜትር የተከመረው በረዶ የባቡር መጓጓዣዎችን አስተጓጉሏል፣ እንቅስቃሴዎችንም አደናቅፏል። በግጭት ምክንያትም ቢያንስ ሶስት ሰዎች ጠፍቷል።
ፖሊስ አስቀድሞ ነበር በጎዳናዎች ላይ ከፍተኛ ጥንቃቄ እንዲደረግ ያሳሰበው። ኃይለኛውን ቅዝቃዜ ተከትሎ ባልተለመደ ሁኔታ በረዶ የወረደባት ሮም ከተማም የባቡሮች እንቅስቃሴዋ ሳይቀር ተስተጓጉሎባታል። ቢያንስ የአራት ሰዎች ሕይወትም እዚያ ጠፍቷል። ዛሬ ከትናንቱ ይሻላል ቢባልም ከከተማዋ ዋና የባቡር ጣቢያ የሚነሱ መንገደኞች ከ7 ሰዓት ላላነሰ ጊዜ ባቡሮችን መጠበቅ ተገደዋል። ከመንገደኞቹ አንዱ
የትናንቱ የከፋ ነበር። ዛሬ የተሻለ ይሆናል ብዬ ነበር፣ ግን እስካሁን በርካታ ባቡሮች ሲሰረዙ አይቻለሁ። አሁን እንደውም ፈጣንና የረዥም ርቀት ባቡሮችን ጭምር መሰረዝ ጀምሯል።
ፖላንድ ላይም የሰሞኑ ቅዝቃዜ የሁለት ሰዎችን ሕይወት ነጥቋል። ፖላንድ ውስጥ በዘንድሮ ክረምት ከብርዱ ጋር በተገናኘ ብቻ እስካሁን የሞቱት ሰዎች ቁጥር 48 ደርሷል። በደቡብ ምዕራብ ፈረንሳይ ቫለንስ ከተማም አንድ ጎዳና ላይ የሚያድር ሰው እሁድ ዕለት ሞቶ ተገኝቷል። ሳይቤሪያን አቅፋ በምትገኘው ሩሲያም የዘንድሮ ክረምት እጅግ የበረታ ቅዝቃዜ ይዞ እንደመጣ ነው የሚነገረው። ከትናንት በስቲያ እሁድ ሌሊትም በዚሁ ዓመት ክረምት ከፍተኛ መሆኑ የተነገረለት ብርድ በመላ ሀገሪቱ ተመዝግቧል። ከዜሮ በታች 20 ዲግሪ ሴልሲየስ። ጎዳና ላይ ለሚኖሩ ሰዎች እርዳታ የሚያቀርቡ ድርጅቶች ሞስኮ ከተማ ትናንት የሞቀ ምግብ የሚፈልጉ 150 ሰዎችን ማስተናገዳቸውን ተናግረዋል። በያዝነው የካቲት ወር መጀመሪያ አንስቶ ሞስኮ እጅግ በርካታ በረዶ ወርዶባታል። እንደውም ከወር በላይ የወረደው የበረዶ መጠን በአማካኝ ከፍተኛ በመሆኑ ለታሪክ ተመዝግቧል። ሜርሲ የተሰኘው የጎዳና ተዳዳሪዎችን የሚረዳ ማዕከል ባልደረባ ፕሪስት ኦልጋ
ድንኳናችን ከዳር እስከ ዳር በበረዶ ተሞልቷል። እርግጥ በክረምት ወቅት ብዙ ሰዎች ወደኛ ይመጣሉ። በበጋ ወቅት ውጭ መሆን ሳር ላይም መተኛት ይችላሉ። በክረምት ግን ውጭ በሚገኙት አግዳሚዎች ላይ መተኛት አይሞከርም።
የአየር ጠባይ ትንበያው ከፊታችን በሚመጡት የጎርጎሮሳዊው መጋቢት ወር የመጀመሪያ ቀናት ከዚህ በፊት ባልተለመደ መልኩ እጅግ የበረታ ቅዝቃዜ እንደሚኖር ከወዲሁ አስጠንቅቋል። በተመሳሳይ የቅዝቃዜና በረዶ ክምችት ውስጥ የምትገኘው ሌላዋ ሀገር ኦስትሪያ ናት። ዋና ከተማ ቪየና ላይ የቅዝቃዜው መጠን ትናንት ጠዋት ከዜሮ በታች 13 ዲግሪ ተመዝግቧል። በምሽት ደግሞ በመላው ኦስትሪያ የቅዝቃዜው መጠን ከዜሮ በታች 20 ዲግሪ ይደርሳል። ቪየና አውሮፕላን ማረፊያ ላይ የሚሰሩት ሚካኤል ዛሳማሎቪትስ በዚህ ብርድ ውስጥ የስራ ውሏቸውን ሲናገሩ
ውጭ ስትሆን በጣም ይበርዳል። አውሮፕላኑን ለበረራ ማዘጋጀቱ አንድ ሰዓት ድረስ ይወስዳል። ደጋግሞ የመንቀሳቀስ እድሉ ስለሌለ ጣቶች ቆፈን ይዛቸዋል።
ይህ ቀዝቃዛ የአየር ሁኔታም ኦስትሪያ ላይ እስከ መጪው ሳምንት ጠንክሮ እንደሚቀጥል ነው ከወዲሁ የአየር ሁኔታ ትንበያው ያመለከተው። ስዊዘርላንድም ቢሆን ቅዝቃዜው ከጠነከረባቸው ሀገራት አንዷ ናት። በወንዞቿ ዳርቻ ላይ ውሃው የተጋገረ በረዶ ሰርቶ በተንቀሳቃሽ ምስልም ሆነ ፎቶ ይታያል። እንዲህ ያለው ገጽታም ከስዊዘርላንድ ሌላ በበርካታ አጎራባች የአውሮፓ ሀገራት በየዕለቱ በመገናኛ ብዙኃን እየተገለጸ ይገኛል። ከሳይቤሪያ የነፈሰው በረዷማ ንፋስ ተጽዕኖ ካሳደረባቸው ሀገራት አንዷ ዴንማርክ ናት። የአየር ጠባይ ሁኔታ ትንበያዎች እንደሚያሳዩት ካሳለፍነው ሳምንት መጨረሻ አንስቶ እጅግ የቀዘቀዘው አየር የሚያስከትለውን ማንኛውንም አጋጣሚ ለመቋቋም በሀገሪቱ የሚገኙ የድንገተኛ ጉዳይ ማዕከላት ከፍተኛ ዝግጅት ማድረጋቸው ተነግሯል። በመጠኑ ከፍ ያለ በረዶ ይወርዳል ተብሎ በሚጠበቅባት ቦርንሆልም ከተማም በረዶውን እየዛቁ መንገድ የሚከፍቱ ተሽከርካሪዎች ከእሁድ ጀምሮ አስቀድመው መዘጋጀታቸውን በዴንማርክ የአስቸኳይ ጊዜ ተቋም የተጠቀሰችው ከተማ ባልደረባ ሻርሎቴ ብራን ተናግረዋል።
እኛ ራሳችን ሁለት የበረዶ መጋፊያ ተሽከርካሪዎች አሉን። እነርሱ ስራ ላይ ናቸው። በዚህም ላይ ኒስትቬድ ከሚገኘው የዴኒሽ የአስቸኳይ ጊዜ ተቋም ድጋፍ እያገኘን ነው። በተጨማሪ ደግሞ ሁለት በረዶ ጠራጊ ተሽከርካሪዎች ወደ ቦርንሆልም ዛሬ ጠዋት በመምጣት ላይ ናቸው።
በሮማኒያም ቅዝቃዜና በረዶ ትምህርት ቤቶችና የመጓጓዣ እንቅስቃሴውን አስተጓጉሏል። የአስቸኳይ ጊዜ ሰራተኞች ህብረተሰቡን እንዲረዱ ትዕዛዝ የተላለፈ ሲሆን ትምህርት ቤቶቹ ቢያንስ ለ2 ቀናት እንደሚዘጉ ነው የተነገረው። በአንድ ወገን የብርዱ መጠንከር ጥቂት የማይባሉ ሰዎችን ጤና ቢያውክም ይዞት የሚመጣው በረዶ ለበርካቶች መዝናኛ ሆኗል። በረዶ በገፍ በወረደባቸው አካባቢዎች ታዲያ የበረዶ ሸርተቴ ስፖርት አዘውታሪዎች ትጥቃቸውን ይዘው ተሰማርተዋል።
በኮሶቮዋ ዋና ከተማ ፕሪሽቲና የበረዶ ሰው የተሰኘው የክረምት ስፖርት ማህበረሰብ የበላይ አስተባባሪ አርበን ኢስላሚ ሰውነትን በሚያኮማትረው የክረምት ወራት በረዶ ሲወርድ ለስፖርት አዘውታሪዎቹ ሰርግና ምላሽ አይነት ነው ይላሉ።
ብዙ በረዶ በሚኖርበት ጊዜ ደስታችን ነው። ለበረዶ ሸርተቴ ስፖርት የሚሆኑ ጥቂት ግሩም ቦታዎች አሉ። አሁን ከነዚህ ቦታዎች አንዱ በሆነው ጎዳና ላይ ሙከራ በማድረግ ላይ ነን። ወደ ሌላኛው ቁልቁለታማ ጎዳና ደግሞ እንሄዳለን። እናም እየተደሰትን ነው።
ኮሶቮ ላይ የሙቀቱ መጠን ከ0 ዲግሪ ሴልሲየስ በታች እጅግ ዝቅ ካለ 2 ሳምንታት አልፈዋል። የዶይቼ ቬለ ራዲዮ መቀመጫ በሆነችው ቦን ከተማ የክረምቱ ወራት ብርድ ከሌሎቹ የአገሪቱ አካባቢዎች ጋር ሲነጻጸር እዚህ ግባ የሚባል አይነት አልነበረም። ከሰሞኑ ግን አይሏል። የሙቀቱ መጠን ከዜሮ በታች ሆኖ ፀሐይ ወጥታ መታየቱ አንድ ነገር ቢሆንም ሙቀት ግን አይታሰብም። ጀርመንም በአጠቃላይ ከፍተኛ ከሚባሉ የክረምት ወራት ቀዝቃዛ ምሽቶች አንዱ የሆነውን እያስተናገደ እንደሆነ ነው የሚነገረው። መረጃዎች እንደሚያሳዩት ብርድ በሚጠናባቸው አካባቢዎችም ሌሊት ቅዝቃዜው ከዜሮ በታች 20 ዲግሪ ሴልሲየስ ድረስ ይወርዳል። በዚሁ ቀዝቃዛ የአየር ጠባይ ምክንያትም በነገው ዕለት በርሊን ለሚገቡት የጋና ፕሬዝደንት ናና አኩፎ አዶ የታቀደው ወታደራዊ አቀባበል መሰረዙን የመራሂተ መንግስቷ ጽሕፈት ቤት መግለጹን አሶሲየትድ ፕሬስ ዘግቧል። ቅዝቃዜው ለቀጣይ ቀናትም እንደሚቆይ ነው ትንበያዎቹ የሚያመላክቱት። ሳይንቲስቶች የዚህ ከባድ ቅዝቃዜና ከፍተኛ መጠን ያለው በረዶ መውረድ ዋና ምክንያት በአርክቲክ አካባቢ ከመሬት በላይ 50 ኪሎ ሜትር ራቅ ብሎ ያለው ከባቢ አየር ማለትም ስትራቶስፌር ላይ የተፈጠረ ድንገተኛ ሙቀት ነው ይላሉ። አድማጮች፣ ለዕለቱ ያልነውን በዚሁ አበቃን። አስተያየት ጥቆማችሁ አይለየን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ይህ ዶይቼ ቬለ ነው። ባለፈው ሳምንት መጨረሻ ብራስልስ ቤልጂክ ውስጥ የተካሄደው ዓለም አቀፍ የለጋሽ ሀገራት ጉባኤ ከአምስት የሳህል አካባቢ ሀገራት ለተውጣጣው ቡድን አምስት ሳህል ለተባለው ኃይል ግማሽ ቢሊዮን ዶላር ለመለገስ ቃል ገብቷል። በሳህል አካባቢ አሸባሪነትን ለመዋጋት ለተቋቋመው ለዚህ ኃይል የአውሮፓ ህብረት ደግሞ እርዳታውን በእጥፍ አሳድጓል። ለቡድኑ የተገባው ቃልና ፋይዳው የዛሬው አውሮፓና ጀርመን ዝግጅታችን ትኩረት ነው።
አውሮፓና ጀርመን።
ባለፈው ሳምንት አርብ የሳህል ቡድን አምስት ኃይል ተብሎ ለሚጠራው ከአምስት የምዕራብ አፍሪካ ሀገራት ለተውጣጣው ሰራዊት እርዳታ ለማሰባሰብ በተካሄደው የለጋሽ ሀገራት ጉባኤ ላይ የተካፈሉት ወደ 50 የሚጠጉ ሀገራት ናቸው። ዩናይትድ ስቴትስ፣ የአውሮፓ ህብረት አባል ሀገራት፣ ጃፓን፣ ኖርዌይ እና ሳውዲ አረቢያ በጉባኤው ላይ ከተካፈሉ ገንዘብና የተለያዩ እርዳታዎችን ለመስጠት ቃል ከገቡ ሀገራት መካከል ይገኙበታል። ከነዚህ ውስጥ ሳውዲ አረቢያ 100 ሚሊዮን ዩሮ ለመለገስ ቃል ገብታለች። የአውሮፓ ህብረት የውጭ ጉዳዮች ኃላፊ ፌዴሪካ ሞጎሪኒ በአርቡ ጉባኤ ማጠቃለያ ላይ እንደተናገሩት በለጋሽ ሀገራት ቃል የተገባው አጠቃላይ ገንዘብ መጀመሪያ ከተጠበቀው በላይ ነው።
ዛሬ ለእናንተ ላጋራችሁ የምፈልገው ዋናው ቁጥር በአጠቃላይ 414 ሚሊዮን ዩሮ ማግኘታችንን ነው። እደግመዋለሁ፣ 414 ሚሊዮን ዩሮ በአውሮፓ ህብረትና በአባል ሀገራቱ ብቻ ሳይሆን በዓለም አቀፍ አጋሮቻችን ጭምር በስፋት ለተካሄደው ዘመቻ ምስጋና ይግባውና የተገኘው በፊት ከጠበቅነው በላይ ነው።
በያዝነው በጎርጎሮሳዊ 2018 ዓ.ም መጨረሻ ላይ ስራውን ይጀምራል ተብሎ ለሚጠበቀው ከማሊ፣ ኒጀር፣ ቻድ፣ ቡርኪና ፋሶ እና ሞሪቴኒያ ለተውጣጣው ለዚህ ኃይል እርዳታ ማሰባሰቢያ ጉባኤ የተካሄደው ራሱን እስላማዊ መንግስት ብሎ የሚጠራው በምህጻሩ አይኤስ የተባለው ቡድን በኢራቅና በሶሪያ ከገጠመው ሽንፈት በኋላ ምዕራብ አፍሪካን ጨምሮ ወደ ሌሎች አካባቢዎችም የመግባት ሙከራ ያደርጋል የመባሉ ስጋት ነው። በአካባቢው ሀገራት የሳህል ኃይልን በማጠናከር አይኤስ ወደ አካባቢው እንዳይገባ ለመከላከል የሚደረገው ጥረትም በደቡባዊ ድንበሩ በኩል ለመግባት የሚሞክሩ ስደተኞችና ታጣቂ ኃይሎች ዝር አይሉበት በተለያዩ ስልቶች በመከላከል ላይ ላለው ለአውሮፓ ህብረትም አንዱ ጠቃሚና ተመራጭ እርምጃ ሆኗል። በአርቡ ጉባኤ ዓለም አቀፉ ማህበረሰብ ይህን ጥረት ለማገዝ ግማሽ ቢሊዮን ዶላር ለመለገስ ቃል ሲገባ፣ የአውሮፓ ህብረት ደግሞ ከዚህ ቀደም ለቡድኑ ማጠናከሪያ ሊሰጥ ቃል የገባውን ገንዘብ በእጥፍ አሳድጎ 116 ሚሊዮን ዩሮ አድርሷል። ህብረቱ እርዳታውን ያሳደገው የራሱን ወታደሮች ህይወት ለአደጋ ከማጋለጥ የአካባቢውን ኃይሎች አሰልጥኖ ለውጊያ ማዘጋጀቱን በመምረጥ ነው። ያም ሆኖ ቃል የተገባው ግማሽ ቢሊዮን ዶላር በዚህ ጉባኤ ላይ የተገኙት የሳህል ቡድን አምስት ሊቀመንበርና የኒጀር ፕሬዝዳንት ሙሐማዱ ኢሶ ኡፉ እንደተናገሩት በቂ አይደለም።
ውጤቱ ይፋ ሆኗል። ጉባኤው በእርግጥ የተሳካ ነበር። ሆኖም እንዳለመታደል ሆኖ የተነገረው ገንዘብ የሚሸፍነው የቡድን አምስት የሳህል የጋራ ኃይሎች የመጀመሪያውን ዓመት ዘመቻ ወጪዎችን ነው። በእኛና በአሸባሪዎች መካከል የሚካሄደው ውጊያ በአንድ ዓመት ማለቁ እርግጠኛ አይደለም።
በአሁኑ ጊዜ ስደተኞች ወደ ህብረቱ አባል ሀገራት እንዳይገቡ ለመከላከል የአውሮፓ ህብረት ከሚሰጠው ከዚህን መሰሉ እርዳታ ጎን ለጎን በአውሮፓ ተገን የተከለከሉ ስደተኞችንም ወደ የመጡበት ለመመለስ ኢትዮጵያን ጨምሮ ከተለያዩ የአፍሪካ ሀገራት ጋር በመደራደር ላይ መሆኑን ባለፈው ሰሞን ሾልከው የወጡ ዘገባዎች ጠቁመዋል። የኒጀሩ ፕሬዝዳንት የስደተኞች መነሻና መተላለፊያ የሆኑት የሳህል ሀገራት ወጣቶች ህይወታቸውን ለአደጋ አጋልጠው የሚሰደዱት ያለ ምክንያት እንዳይደለ ለጉባኤተኞቹ ባሰሙት ንግግር አስረድተዋል።
ዛሬ በርካታ የሳህል ህጻናት የተሻለ እድል የማግኘት ህልም አላቸው። ይህ ህልማቸው ግን ብዙ ቅዠት ሆኖ ነው የሚቀረው። በእርግጥ ለብዙዎቹ ሁለት አማራጮች ብቻ ናቸው ያሉት። አንድ ስደተኛው እንዳለው እናቶቻቸው ፊት ከመሞት ባህር ላይ መሞት ወይም ደግሞ በተለያዩ የወንጀል እንቅስቃሴዎች በጦር መሳሪያና በአደንዛዥ እጽ ዝውውር ውስጥ የሚሳተፉ የአሸባሪ ቡድኖች መሳሪያና አደገኛ ጥሪ መቀበል ነው።
የቡድን አምስት የሳህል ዘመቻ የእዝ ማዕከል ማሊ ናት። ጽንፈኛ ሙስሊሞች ሰሜን ማሊን በጎርጎሮሳዊ 2012 ለ10 ወራት ከተቆጣጠሩ በኋላ ከአካባቢው ሀገራት በተውጣጣው በዚህ ኃይልና በፈረንሳይ ድጋፍ የማሊ መንግስት አካባቢውን መልሶ መቆጣጠር ችሏል። የሰራዊቱን ቁጥር ወደ 5000 ለማሳደግ የታሰበው ይህ ኃይል አሁን ከፈረንሳዩ የባርካኔ ተልኮና ከ6 ዓመት በፊት ማሊን ለማረጋጋት ከተሰማራው የተባበሩት መንግስታት ሰላም አስከባሪ ኃይል ጋር አብሮ እንዲሰራ ነው የታሰበው። ባለፈው ጥቅምት የአይኤስ ተባባሪ የተባሉ ሚሊሻዎች ኒጀርና ማሊ ድንበር ላይ ከሚገኙ የአሜሪካንና የኒጀር ወታደሮች ጋር ተጋጭተው አራት አሜሪካውያንና አምስት የኒጀር ወታደሮች ከተገደሉ ወዲህ ስጋቱ አይሏል። ወታደሮቿን በሳህል ያጣችው ዩናይትድ ስቴትስ አይኤስ በአፍሪቃ ከዚህም በላይ እርምጃዎችን ሊወስድ ይችላል የሚል ስጋት አላት። ፕሬዝዳንት መሐማዱ ኢሶ ኡፉ ለዓለም አቀፉ ማህበረሰብ እንዳስረዱት በአካባቢው አሁን የተፈጠረው የጸጥታ ስጋት መንስኤ እስካሁን መፍትሄ ያላገኘው የሊቢያው ቀውስ ነው። ስለዚህ የሊቢያን ቀውስ በማስወገድ በዚህ ሰበብ ችግር ውስጥ የወደቁትን ሀገራት እንታደግ ሲሉ ጠይቀዋል። ከአካባቢው ሀገራት የወጣቶችን ስደት ለመግታትም ለዘላቂ ልማት ትኩረት መስጠት እንደሚገባም አሳስበዋል።
የሊቢያ ቀውስ የሳህልን የጸጥታ ችግር ያባባሰ ዋነኛ ምክንያት ነው። ይበልጥ እየተባባሰ እንዲሄድም አስተዋጽኦ ያደርጋል። ስለዚህ የሊቢያ መንግስት በመላው ግዛቱ አስተዳደሩ እንዲረጋገጥ በማድረግ የችግሩን መንስኤ በማስወገድ የሳህል ግዛት ግጭትን የሚያባብሱትን ከስረ መሰረታቸው በማጥፋት ይህን ቀውስ ማስቆም አለብን። ከአካባቢው ህገወጥ ፍልሰትንና የሚያስከትላቸውን መዘዞች ለማስወገድ ዘላቂ ልማት እውን እንዲሆን መስራት አለብን። ይህን በማድረግም ስራ ፍለጋ ላይ ላሉ በርካታ ወጣቶች ተስፋ መስጠት አለብን።
ለዚህ የፕሬዝዳንቱ ጥሪ የአውሮፓ ህብረት መልስ ሰጥቷል። ህብረቱ በጉባኤው ላይ እንዳስታወቀው የሳህል ሀገራትን መሰረታዊ የጸጥታና የድህነት ችግሮች ለመፍታት የበኩሉን እገዛ ለማድረግ ቃል ገብቷል። የህብረቱ ኮሚሽን ፕሬዝዳንት ዦን ክሎድ ዩንከር ህብረቱ ከሳህል ሀገራት ጎን እንደሚቆም አረጋግጠዋል።
Nous Européens,
እኛ አውሮፓውያን ጸጥታችሁ እንዲረጋገጥ በመርዳት አለመረጋጋትና ለህገ ወጥ ስደት መንስኤ ለመሆኑ መሰረታዊ ምክንያቶች መፍትሄ ለመፈለግ፣ ለኢኮኖሚ እድገት አመቺ ሁኔታን ለመፍጠርና ድህነትንም ለመቀነስ በዚች አስቸጋሪ ጉዞ ከጎናችሁ ለመቆም እንወዳለን።
የአውሮፓ ህብረት የአምስቱን የሳህል አካባቢ ሀገራት ልማትና ጸጥታ የማስጠበቅ ስራን ለመደገፍ ቃል እንደገባ ሁሉ ጀርመንም ከጸጥታው ትብብር በተጨማሪ በተለይ በልማት እርዳታው የበኩሏን እንደምትወጣ አስታውቃለች። የጀርመን መራሂተ መንግስት አንጌላ ሜርክል ህብረቱ ህገወጥ ስደትን የመከላከል ስራ እያካሄደ መሆኑን አስታውሰው ጸጥታ ከምንም በላይ አስፈላጊ ቢሆንም ለሀገራቱ ልማትም የዚህኑ ያህል አስፈላጊ እንደሆነ አስረድተዋል። ጀርመን ለአምስቱ የሳህል ሀገራት እስከ ዛሬ 2 ዓመት ድረስ 1.7 ቢሊዮን ዩሮ መመደቧን ገልጸው ሆኖም ከዚህም በላይ ሊሰራ እንደሚገባ አሳስበዋል። እንደ ሜርክል ሁሉ።